ገባ? ብታዝለው ራሱ እግሬን ለምን አንጠለጠልከው ይላል። ስለዚህ አትግባባ።
ስማ፣ ለምን እንደሆነ ታውቃለህ? እስጢፍ፣ የተረዳሁት ነገር፣ እግዚአብሔርን ነው የምልህ፣ የተረዳሁት ነገር አብዛኛው የሚከታተለን በእኛ እድሜ ያለ 20 ውስጥ ያለ ነው። So አንተ በሱ እድሜ ተመሳሳይ እድሜ የሆነ የተሻለ ነገር ላይ ሲያይ የማይፈልገው ego ይነሳበታል። ገብቷል? ውስጡ ያለ ego። So ተመሳሳይ እድሜ ሆኖ አንተን ከማድነቅ ይልቅ መተቸት ይቀሏል፣ ማጣጣል ይቀሏል። አንተ የተሻለ life እየኖርክ፣ አንተ የተሻለ ነገር እያለ፣ የዛሬ 3 ዓመት እኮ ስጢፍ maybe ኪስ ውስጥ 1 ብር ላይኖረው ይችል ይሆናል። አሁን ግን ገብቷል። የተሻለ ነገር ጥሩ life እየኖረ ሲያይ የማይፈልገው ego ይነሳበታል።
ይሄ ተፈጥሯዊ እኮ ነው bro፣ ተፈጥሯዊ እንትን።
Inferiority complex ይባላል። ይሄ የማይፈልገው ሰው። እኔ ደግሞ ወጣቱን ለማሳመን የቻልነውን እንሰራለን። እኔም እስጢፎም ጆን ዳንኤልም ተመሳሳይ ወጣቶች ነን። የሚያሳምን ጥሩ ስራ፣ ለእናንተ የሚመጥን ስራ እንሰራለን። ማድነቅ የእናንተ ፍላጎት ነው፣ አለማድነቅም የእናንተ ፍላጎት ነው። ግን ከመተቸቱ ይልቅ አንዳንዴ ማበረታታት፣ ወጣት ለወጣት ማበረታታት ልመዱ። አንዳንድ ወጣቶች፣ ሁሉንም አይደለም፣ በጣም ብዙ perfect ሰዎች አሉ። So ማበረታታት እንልመድ። እኔ እስጢፎ ልንገርህ፣ በመጀመሪያ ዘፈን 10 ሚሊዮን የትኛውም የለውም። የትኛውም ዘፋኝ፣ ሀቅ ልንገርህ፣ የትኛውም ዘፋኝ አንደኛ ዘፈን
ባናበረታታ አንተ ነው። ባናበረታታ አንተ guys ኦች፣ የምሬ ነው።
ዝም ብለህ ስራ ስራ ያሸንፋል። ዙሪያ ላይ እንዲህ አይነት ነገሮች መኖራቸው ለማደግ አሪፍ ነው። Bro, yeah፣ እኔ ቪዲዮ ሰርቻለሁ እኮ፣ ምቀኛ ከበዛ ታድጋለህ። ገብቷል። ተቺ ሲበዛ እንድታድግ ያደርጋልና የሚመጥን ስራ፣ ለህዝቡ የሚመጥን ስራ ለመስራት እንሞክራለን። አሁንም ገና ገና እየሰራን ነው። ገና ሰራን ብለን የምናቅራራበት ሰዓት አይደለም።
እና guys ኦች፣ አንድ ነገር ልንገራችሁ። በድሮ time ኦች ላይ እዚህ ለመድረስ የሆነ ነገሮችን ለማስተካከል ድሮ ያሳለፍናቸው life ኦች አሉ አይደለ? ያን life አሳልፎ፣ ያን ሁሉ ነገር አሳልፎ የመጣ ሰው እንደው real እንናገርና አሁን የሚሳደቡትን ቲክታከሮች ይሰማሉ ብላችሁ ታስባላችሁ? ቁም ነገር እመቤቴን እና በፍጹም እንደዚህ ነገር የምታደርጉትን እኛ ጋር እንደ ፌዝ እንደ ቀልድ ልናየው እንችላለን እንጂ መቼም ቢሆን መስራት ምን ማለትን ይሄ ስድቡን ምኑን መቼም፣ ምክንያቱም ድሮ ያሳለፍከው ነገር አሁን ለመድረስም በጣም ያበረታል። ምን ይላል፣ እነዚህ ነገሮች በጣም ጥቃቅንና የማይረቡ ነገሮች ናቸው። እዛው ሰፈር ውስጥ ከጓደኛህ ጋር የምትተራረበው ተረባ ነው። ገባ? ስለዚህ በእንደዚህ አይነት ነገሮች እናስቆማለን ብላችሁ እንዳታስቡ መቼም ቢሆን። እሺ አባት ያረዳል።
Yeah፣ እና እነ ፓገል ምናምን dread ኡን still 4 ዓመት ሰው መልኩም ጸባዩም እንዴት አንድ አይነት ይሆናል?
Dread ኡ ስምንት dread አንዱን የወደቀው እሱም ያኛው TikToker ሲሄድ ነው ይዞበት የሄደው ጀለሱ።
እግዚአብሔር፣ 4 ዓመት የሰው ልጅ dread ኡ አንድ አይነት፣ ፊቱ አንድ አይነት ይሆናል፣ አይለወጥም። እየተቸ ሁሌ ይተቻል። አንተ እግዚአብሔር ቦሌ ጋ እኮ የሆኑ ዘፋኞች እግዚአብሔርን አሯሩጠውታል ሊደፉት፣ በሩጫ ነው ያመለጠው። ቦሌ አይሄድም አሁን ፓገል፣ በተአምር ፓገል ቦሌ አይሄድም። እኔ ምን ብያለሁ? ለአህያ ማር አይጥማትም ብዬ comment አደረኩለት። በቃ ቀለል ያለ መልስ ነው ብዬ እና እነ ፓገልን እና እነ እምሙን ተዋቸው።
ኧረ block ማርያም block አይደረጉ፣ ይዩ እንጂ ገባሽ?
ይዩ ለም block ከተደረጉም አያዩንም እኮ guys፣ ካላዩን ደግሞ አይመጣውም። ግን አይ ቁም ነገር እኔ አሁን ያሳሰበኝ ነገር አሁን በጣም For You ላይ ተመላለሰብኝና የነ ዋንቲያ ምናምን ገርሞኝ ሞትኩኝ። በቃ እንዴት የሰው ልጅ በዚህ ልክ ያክል ድራማ ፈልጎ እንትን ማድረግ ይፈልጋል? አረ በጣም እንትን እያለኝ በ sensitive ነገር መጣበት። ገብቷል። ኤቢ in the house፣ ኤቢ in the building። Sensitive ነገር በሃይማኖት መጣባለች። አሳዘነችኝ። እግዚአብሔርን እውነት ለመናገር ያው ዞራ ዞራ የኔ እናት የሚለውን
አፍተካል ላይ አሁን ደግሞ ብዙ ቲክቶከሮች ምን ይሸወዳሉ መሰል? አሁን እኛን ከሚተቹ እንጀለ አንጣ የሚተቹን አሉ አይደለ? አንደኛ ቲክቶክ ላይ famous ለመሆን ምናምን ነገር በትናንሽ ነገሮች famous፣ አሁን አንድ የሆነ ልጅ እኔ famous ላድርገው ብል ና ምናምን ነገር ብለህ የሆነ ነገር አዲስ ነገር እየሰራህ ምን ነገር እያልክ
ሚራ
የሆነ እሱ lip sync ቢያደርግ 1 ሚሊዮን
እስጢፎ ተቋርጠሽ ነበር።
1 ሚሊዮን ይታያል። አሁን ይሰማል። እና famous ለመሆን አሁን እንዳልኩ ነው፣ የሆነ ልጅ አስፓልት ዳር ሄዶ
ለምንድን ነው የሚቋረጠው?
መኪና ስልክ እየገባብኝ ነው። አውቀው እኮ ነው፣ live ላይ እያዩኝ እኮ ነው የሚደውሉት።
ተው አትደውሉበት። እሺ።
ሚራይ።
ከዛ ምን አለ መሰለ፣ አሁን አንድ ሰው ለመፈመስ ቀላል ነው፣ ግን ምን ይሸወዳሉ? ዝናቸውን ማቆየት አይችሉም። ዝናቸውን እንዴት ማስቀጠል እንዳለባቸው፣ ምን ማድረግ እንዳለባቸው አይቆዩም። ያን ነገር ለማቆየት ሲሉ ደግሞ ሚዲያ ላይ የሚያደርጉት ነገር በጣም ማክስ ያስጣል። በጣም ለወደፊታቸው ዋጋ እያስከፈላቸው ነው የሚሄደው እና
አሁን እንዲህ በጀማ ጀምረዋል። በቃ ዝናን ለማስቀጠል በጀማ ጀምረዋል። በጀማ ለአምስት ለዘጠኝ ኩንታ ኩንቴ ተሰብስበው በጀማ ጀምረዋል። እንደዚህ በቃ ዝናን ለማስቀጠል ለምን ሰው ረሳኝ አትርሱኝ። የአግባብ አይደለም። አብረ እየበላ
ሰው ጥሩ ነገር ከሰራህ ማለት ነው አይረሳህም። በቃ የሆነ ቆንጆ ቆንጆ ነገር ከለቀቅ ምን ካልክ ምን ካልክ ምንም በቃ በጥሩ ነገር መሄድ ገባ አይደለ?
ሰው ሳይሳደብ ታዋቂ መሆን ይቻላል guys። የግድ እኮ ሰው ሲሳደብ ብቻ አይደለም። እስጢፍ አንድ ሙዚቃ ልጋብዝ ይላል። ልዘፍንልን ነው።
ፌቪ የኔ እናት የኔ ቆንጆ፣ እሷ መጀመሪያ ፌቪን መጀመሪያ ቲክቶክ ላይ ማቀፍ የጀመረችው እሷ እንደሆነች ታውቃለህ። ግን እያቀፈች ስትሰራ ታስታውሳለህ? ታስታውሳለህ? የምሬን እኮ ነው።
ኤርሚዬ የኔ እናት ወይ እኔ ኧረ እኔ አላስታውሳትም እውነት።
እመቤቴን መጀመሪያ እሷ ነች ማቀፍ የጀመረችው፣ ቪዲዮ እየሰራች የነበረችው እና
እግዚአብሔርን ታቅፍ ነበር። ምን ነው አቆምሽ? እና
ከጃኒ በፊት።
እግዚአብሔርን እኔ አላቅም በእውነት ሄርሚዬ የኔ ቆንጆ።
ታቅፍ ነበረ፣ ምን ትል ነበር? ያው
ትንሿ ጃኒ።
እና ዛሬ ቤትሽ ነው chill እያ
ቤኪ ረስተው ነው እንዴ? ሰላም ቤኪ። ቤኪ።
እኔ ጋ ነው ዘፈኑ፣ ማን ጋ ነው?
አሁን ጠፍቷል።
እኔ ስገባ ዘፈኑ እኮ ማን ጋ ነው ብዬ ነው ታውቃለህ። አማን ነው።
እንዴት ነሽ ቤኪ? ሁሉ አማን?
እስጢፎ ጆሲ እንዴት ናችሁ?
አለን አለን። ወረዳ ልጅ።
አለሁልሽ አባቴ፣ peace ነው።
አማን ነው።
ጠፋሽ እኮ ምን እሺ።
ሙዚቃ ከባድ ነው እኮ። እንደዚህ አሁን ሰርታችሁ ስታወጡለት ምናምን ሰው ቀላል ይመስለዋል እና understand አያደርግም ምን ያህል ጊዜ እንደሚወስድ።
I think አሁን ሰው እየተረዳ ነው ቀስ በቀስ። እኔ አሁን ፈጣሪ ይመስገን ከዚህ ሙዚቃ በኋላ የሆነ ጥሩ ጥሩ ነገር አግኝቻለሁ። So like ሰው እየተቀየረ ነው ብዬ ነው የማስበው። አሪፍ ነገር ከሰጠው I think ያበረታታል።
አይ አዎ በጣም አማን ነው። እንዴት ነው ስራ ምናምን?
አሪፍ ነው። አዲሱ ስራ እንዴት አየሽው ቤኪ?
ደስ ብሎኛል ጆሲዬ፣ አሪፍ ነው የእውነት ደስ ይላል።
ተመቸሽ?
የምር አዎ። ያው እንዴት ብዬ ልንገርህ፣ ብቻ ደስ ይላል። አሪፍ ነው።
200,000 view ምናምን ገብቷል እና congra ምናምን እያሉ ነው።
እኛ ምን አይነት ችግር አለብን መሰለህ? እንትን አንወድም። Like ይሄ የሆነ የሰው ልጅ support አድርገኸው ምን ብለኸው ወይ የሆነ ነገር አድርገህ ምናምን የሆነ ደረጃ ላይ ሲደርስ support ያደረገህ ሰውዬ ራሱ ይናደዳል። ለምን እንደሆነ አላውቅም። ለምን እንደሚበሳጭ፣
አመሰግናለሁ። ጎበዝ።
ለምን የሆነ ቦታ ላይ መድረስ እንደሚያናድደው፣ ምን እንደሚያስቡ ታውቃለህ? እዛው ቦታ ላይ ሆኖ፣ ያለህበት ቦታ ላይ ሆኖ support እያደረገህ እንደዛው ሆነ ሳታድግ ሳትለወጥ አደረኩለት፣ እዚህ ቦታ ላይ ነው ያለው፣ እኔ ነኝ እንደዚህ ማደርግለት ምናምን እያለ እንዲቀጥል ነው የሚፈልገው። እና ትንሽ የተሻለ ቦታ ላይ ስትሆን ይደብረዋል። Support የሚያደርግ ሰው ነው የምልህ። እና የሚነቅፍህን ሰው፣ አትችልም የሚልህን ሰው፣ የሆነ like በቃ ጥሩ አይደለህም የሚልህን ሰው ምናምን ነው friend ማድረግ ያለብህ። ከዛ ምን ላይ ነው ጥሩ ያልሆንኩት ብለህ ትጠይቀዋለህ። ጭፍን ካልሆነ ጥሩ ያልሆንክበትን ነገር ይነግርሃል በእሱ አመለካከት። ጭፍን ከሆነ ደግሞ፣ መልስ የሚያጣ ከሆነ ደግሞ ትተወዋለህ።
ልክ ነሽ።
ገብቶሃል? እና ትንሽ ችግር አለብን። Ego ና confidence አንለይም። እና አሁን ትንሽ የተቸገርነው በሱ ነው። Confidence ኖሮ የሆነ ነገርን ስትጋፈጥ ከ ego ጋር ያያይዘዋል።
ብቻ ደስ ይላል ጆሲዬ ሙዚቃሽ። እኔ ገና ከእንቅልፍ እየተነሳሁ ስለሆነ ቪዲዮ ማላበራው።
ችግር የለም።
ይመችሽ ቤኪ፣ እረፍት አድርጊ በደንብ በእናትሽ።
ለዛ ነው brother። ብቻ ደስ ብሎኛል የምር።
በጣም አመሰግናለሁ ወንድሜ።
ይመችሽ።